አባይ ሞላ ዘወትር አያታለሁ ጥበብን ስትቀዳ፣ የወርቅ ዋንጫዋን ከፍ አድርጋ በቀኟ ይዛ ቀድማ ሮጣ፣ ሁሉንም የሚያስደስት የግብዣ ጥሪ ካፏ ወጣ። ሁሉንም የሚያስደስት የግብዣ ጥሪ ካፏ ወጣ። ከቀዳሁት ከጥበቤ በነፃነት እንዲጠጣ ጥበብን የተጠማ ዛሬም ነገም ወዲህ ይምጣ።
ሰላም ተመልካቾቻችን፣ ይህ አማራ ሚዲያ ኮርፖሬሽን ከባህር ዳር ዩኒቨርሲቲ ጋር በጋራ በመሆን ወደ እናንተ የሚያደርሱላችሁ ሳምንታዊ የመስኮተ ጥበብ ዝግጅታችን እነሆ ጀመረ። በዛሬው የመስኮተ ጥበብ ዝግጅታችን አንድ ጥንክር ወደ እናንተ የምናደርስ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። እንግዲህ ተመልካቾቻችን፣ በዛሬ የምናየው ርዕሰ ጉዳይ በአእምሮ ጤናና ስነ ልቦና ድጋፍን የተመለከተ ይሆናል። ከሰሞኑ ባህር ዳር ዩኒቨርሲቲ ከሚመለከታቸው የተለያዩ የመንግስትና የግል ድርጅቶች ጋር በጋራ በመሆን በአእምሮ ጤናና የስነ ልቦና ድጋፍ በተመለከተ አንድ ወርክሾፕ አዘጋጅቶ ነበረ። ይህ ወርክሾፕ ምን አይነት ሀሳቦች ተንጸባረቁበት፣ ምን ምን ነገሮች ተነሱ የሚለውን ወደ እናንተ የምናስቃኝ ይሆናል። ወደ ዝግጅቱ። በአማራ ክልል ከኮሮና ወረርሽኝ መከሰት ጀምሮ የሰሜኑ ጦርነት፣ ረሃብ፣ ድርቅ፣ መፈናቀልና አሁን ደግሞ ባለው ግጭት የክልሉ ማህበረሰብ ለአእምሮ ጤና መቃወስና ለማህበራዊ ስነ ልቦና ጉዳት ተዳርጓል። የተለያዩ ጥናቶች እንደሚያሳዩት ይህንን የጤና እክል ለማከም ይረዳ ዘንድና በጉዳዩ ሁሉም የድርሻውን እንዲወጣ የባህር ዳር ዩኒቨርሲቲ ከተለያዩ ተቋማት ጋር በጋራ በአእምሮ ጤናና በስነ ልቦና ድጋፍ ዙሪያ የምክክር መድረክ ከሰሞኑ አዘጋጅቷል። በዚህ የምክክር መድረክ የመክፈቻ ንግግር ያደረጉት የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር መንገሻ አየነ በግጭት ወቅት አካላዊ ውድመት ካለፈ በኋላ የማይታይ ቁስለት ትቶ ይሄዳል። ከጊዜ ወደ ጊዜ እየጨመረ የመጣውን የአእምሮና ማህበራዊ ስነ ልቦና ጫና የሚያደርሰው ጉዳት ከፍተኛ በመሆኑ መፍትሄ ሊሰጠው ይገባል ብለዋል። የከፍተኛ ትምህርት ተቋማት የማህበረሰቡን ችግር በመረዳት ዘላቂ መፍትሄ ማዘጋጀት ኃላፊነት አለባቸው። ለዚህም ባህር ዳር ዩኒቨርሲቲ ኃላፊነቱን በመረዳት የተቀናጀ የአእምሮ ጤና አገልግሎቶችን ለመስጠት ባለሙያ ከማሰልጠን ባለፈ የአእምሮ ጤናና ማህበራዊ ስነ ልቦና ድጋፍ ማዕከል በማቋቋም ግንባር ቀደም እንሆናለን ብለዋል። በምክክር መድረኩ ቁልፍ ንግግር ካደረጉት ውስጥ የባህር ዳር ዩኒቨርሲቲ የ social work መምህርቷ ዶክተር ሙሉነሽ አበበ የአማራ ክልል ማህበረሰብ ከኮሮና ወረርሽኝ ጀምሮ በርካታ ችግሮችን ማሳለፉን አንስተዋል።
ከ2012 ወዲህ በክልላችን የተከሰቱ ዋና ዋና ችግሮችን ለመጥቀስ ያህል ኮቪድ፣ አንበጣ፣ ጎርፍ፣ የማያባራ የእርስ በርስ ግጭትና አውዳሚ ጦርነት፣ የብሔር ግጭት፣ መፈናቀል፣ ስደት፣ ሞት፣ የቤተሰብ መበተን፣ የማህበራዊ፣ የኢኮኖሚ፣ የመሰረተ ልማትና ሃይማኖታዊ ወዘተርፈ ተቋማት ውድመት፣ ከሁሉም በላይ የማይተካውና እጅግ ውድ የሆነው የሰው ሕይወት ጥፋትና ውድመት፣ የአካል ጉዳት፣ ይባስ ብሎም የአብሮነት፣ የመተሳሰብ፣ የሰብአዊነት መሰረቶቻችንና እሴቶቻችን ውድመት በመላው ማህበረሰብ ያስከተለውና እያስከተለ ያለው የአእምሮ ጤና መቃወስ እንዲሁም የስነ ልቦናና ማህበራዊ ጫና ሸክም ወይም ቀውስ ለመግለጽ የሚያዳግት ነው። በየቀኑ የምናየው የምንሰማው እንዲሁም በሁላችን ዘንድ እያንኳኳ ባለው አረመኔነት፣ እብሪት፣ ድፍረት፣ ጭካኔና ሌሎች ከሰብአዊነት የወጡ ባህሪያት ምክንያት በሴቶች ሩጠው ባልጠገቡ ህጻናት፣ ደከመኝ ሰለቸኝ ሳይሉ ሁለመናቸውን በሰጡና በሚሰጡ ንጹሐንና ስንት ሊያበረክቱ በሚችሉ የጤናና ሌሎች እንቁ ባለሙያዎች ላይ እየደረሰ ያለው አሰቃቂ ግድያና ጉዳት ከዋና ዋና ምክንያቶችና መገለጫዎች አንዱ ዋነኛው በማህበረሰቡ ላይ እየተከሰተ ያለው የአእምሮ ጤና መቃወስ እንዲሁም የስነ ልቦናና የማህበራዊ ቀውስ ሊሆን እንደሚችል መገመት አያዳግትም። በአጠቃላይ እንደ ማህበረሰብ እየደረሰ ያለው የአእምሮ ጤና መቃወስ እንዲሁም የስነ ልቦናና የማህበራዊ ሸክም በቁጥር የሚለካ በቃላት የሚገለጽ አይደለም። በእንቅርት ላይ ጆሮ ደግፍ እንዲሉ ጦርነትና ግጭት እንዲሁም የአብሮነት ሰንሰለት የኢትዮጵያዊነት መሰረተ አውታሮች ከመዳከምና ከመናድ በተጨማሪ ያልተገረዘና ልጓም የሌለው የማህበራዊ ሚዲያ አጠቃቀም፣ ሱስ፣ ስራ አጥነት፣ ኑሮ ውድነት፣ የትምህርት መቋረጥ፣ የጤና አገልግሎት መዳከም፣ ዝርፊያ፣ ሰው ማገት ወዘተ የማይሰማ ጉድ የለም። የአእምሮ ጤና መቃወስ እንዲሁም የስነ ልቦናና የማህበራዊ ቀውስ መገለጫዎች እንዲሁም አባባሽ ምክንያቶች ናቸው። በአጠቃላይ በአሁኑ ሰዓት ሁላችንም ስንት የማይነጋ ሌሊት፣ ስንት ጭንቀት፣ ውጥረት፣ ድብርት፣ ድባቴ፣ ፍርሃት፣ መሪር ሐዘን፣ ሰቆቃ ውስጥ እንዳለንና በዕለት ተዕለት ህይወታችን እያስተናገድን እንደሆነ ቤት ይቁጠረው። በሌላ በኩል በህዝባችን ላይ እየወረደ ያለው የማያባራ የመከራ ዶፍና እየደረሰ ያለው የችግር ብዛት ስፋትና ጥልቀት ሳስብ ማህበረሰቡ ምን ያህል ጠንካራና አይበገሬ ማህበረሰብ እንደሆነ በእውነት እጅግ ይደንቀኛል፣ ይገርመኛል።
ድብርት፣ ድባቴ፣ ፍርሃት፣ መሪር ሐዘን፣ ጭንቀት፣ ውጥረትና ሰቆቃ በዕለት ከዕለት ሕይወታችን እያስተናገድን ነው ያሉት ዶክተር ሙሉነሽ የአእምሮ ጤናና የስነ ልቦና ሕክምናና ድጋፍ በሁሉም የሙያ ዘርፍ ተካቶ ሊሰራ ይገባል ብለዋል።
በርካታ ችግሮችን ለመቅረፍ አንዱና ዋነኛው መንገድ የአእምሮ ጤና እና የስነ ልቦና እንዲሁም የማህበራዊ ሕክምናና ድጋፍ ነው። ይህ አገልግሎት በአሁኑ ሰዓት በክልላችን ብሎም በሀገራችን ከምንም በላይ አስፈላጊና አንገብጋቢ ቢሆንም በተቃራኒው በጣም ከተረሱና ትኩረት ካላገኙ ዘርፎችና አገልግሎቶች ዋነኛው ነው። የተለያየ መንግስታዊና መንግስታዊ ያልሆኑ ተቋማት በጉዳዩ ዙሪያ በተወሰነና በተበታተነ ሁኔታ እየሰሩ ያሉትን ስራ እያደነቅኩና እውቅና እየሰጠሁኝ፣ ይሁን እንጂ ከችግሩ ስፋት ጥልቀትና ብዛት አንጻር በሚፈለገው ልክ በፖሊሲ፣ በፕሮግራም፣ በመዋቅርና በአሰራር ተገቢውን ትኩረት ሊሰጠው የሚገባ ጽኑ ጉዳይ ነው የሚል ጽኑ እምነት አለኝ። ተማሪ የተባለው ማህበረሰብ ለህዝቡ ሊደርስለት ይገባል። ስለሆነም በአሁኑ ሰዓት በተለይ በክልላችን የአእምሮ ጤና መቃወስ እንዲሁም የስነ ልቦናና ማህበራዊ ጫና ያልደረሰበት ሰው ወይም ቤተሰብ እንዲሁም የስራ ዘርፍ ስለሌለ በሁሉም የሙያ ዘርፍ ማለትም በትምህርት፣ በጤና፣ በግብርና፣ በንግድ በሁሉም ዘርፍ ተካቶ ሊሰራ የሚገባው የአሰራር ስርዓት፣ መዋቅር፣ ፖሊሲ ትኩረት ሊያገኝ የሚገባው ጉዳይ ነው። ለዚህ ደግሞ ዩኒቨርሲቲዎች ትልቅ ሙያን የሚጠይቅ ስታንዳርድ የሚጠይቅ ስለሆነ ስታንዳርድ በማውጣት በመመራመርና በማስረጃ የተደገፈ intervention በመስራት ትልቅ ሚና መስራት እንችላለን። አንድ ማዕከል ብቻ የሚሸፍነው ጉዳይ አይደለም። ይሄን ስለሆነም በተቀናጀና በተናበበ እና አካታች በሆነው የአእምሮ ጤናና ሕክምና የስነ ልቦና ማህበራዊ ድጋፍ የማህበረሰቡን ጥንካሬ፣ አይበገሬነት እንዲሁም ወርቃማ የኢትዮጵያዊነት መሰረቶችና የአብሮነት እሴቶችን እናክምና እናድን እላለሁ።
በምክክር መድረኩ ከአማራ ክልል የህብረተሰብ ጤና ኢንስቲትዩት፣ ከትምህርት፣ ከሴቶች ህጻናትና ማህበራዊ ጉዳይ ቢሮዎች እንዲሁም ከባህር ዳር ዩኒቨርሲቲ መምህራን በአእምሮ ጤናና በስነ ልቦና ጫናዎችና መፍትሄዎች ዙሪያ የተለያዩ ጥናታዊ ጽሑፎች ቀርበዋል። በአማራ ክልል በተከሰተ በሰው ሰራሽና በተፈጥሮ አደጋዎች የክልሉ ማህበረሰብ ከአካላዊና ቁሳዊ ጉዳት ባለፈ ከፍተኛ የሆነ የአእምሮ ጤናና የስነ ልቦና ጉዳት ሰለባ ሆኗል። በተለይ ተማሪዎች፣ ሴቶችና ህጻናት ላይ ጉዳቱ ከፍተኛ እንደሆነ ነው ከተለያዩ ተቋማት የመጡ ተሳታፊዎች የሚናገሩት።
አማራ ክልል በተለያዩ ሰው ሰራሽና ተፈጥሯዊ የህብረተሰብ አደጋዎች እየተጠቃ ያለ ክልል ነው። ከእነዚህም ውስጥ በጣም ረዘም ያለ conflict ያለበት ነው። ከዛ በተጨማሪ ከፍተኛ ቁጥር ያለው ተፈናቃይ ያለበት ነው። እንዲሁም ደግሞ በተለያዩ ወረርሽኞች በተለይ ኮሌራና ማሌሪያ እየተጠቃ ያለ ክልል ነው። ከዚህ ባሻገር refugee በተለይ ከጎረቤት ሀገር ስደተኞች ያሉበት ክልል እንደመሆኑና እንዲሁም ደግሞ የተፈጥሮ አደጋዎች የመሬት መንሸራተትም አደጋ ውስጥ ያለ ክልል ነው። በእነዚህ አደጋዎች በርካታ ሕዝብ ተጎድቷል። የአካል ጉዳት አለ፣ የስነ ልቦና ጉዳት አለ፣ ማህበራዊ ጉዳቶች አሉና ተፈጥሮና ሰው ሰራሽ አደጋዎች የሚያስከትሉት ጫና በተለይ በአእምሮ ጤናና በስነ ልቦና ላይ የሚያስከትሉት ጫና በጣም ከፍተኛ ነው።
ምናልባት እንኳን የባለፈውን ዓመት መረጃ ብናይ ከ60,000 በላይ ሰዎች ለአእምሮ ጤና ችግር ተጋልጠዋል ማለት ነው። ከዚህ በተጨማሪ በ conflict ኡ ምክንያት ከ5,000 በላይ sexual and gender ጾታዊ ጥቃት የደረሰባቸው ሰዎች በጥቂት facility ተቋማት ብቻ ሪፖርት ተደርገዋል። ይህ የሚያሳየው ምንድን ነው? ምናልባት እነዚህ በተለይ conflict ኡ ግጭቱ ከቀጠለ በርካታ ሰዎች ለአእምሮ ጤና ችግር ይጋለጣሉ። ምክንያቱም ሰዎች አንደኛ በ conflict ኡ ወቅት በጣም የሚወዷቸውን ሰዎች ያጣሉ። Conflict ኡ በራሱ የሚያመጣው ጫና አለ፣ የአእምሮ ጫና አለ፣ የእንቅስቃሴ ገደብ አለ። እኒህ ተደማምረው ከፍተኛ የሆነ የስነ ልቦና እና የአእምሮ ጤና ችግር ያመጣሉ ማለት ነው። አንደኛው አእምሮ ችግር የሚያመጣው በጣም ትልቁ ችግር ራስን ማጥፋት ነው። የአእምሮ ችግር ሰው ሲያጋጥመው ሰዎች በጣም ውጥረቱ ሲገቡ ራሳቸውን ማጥፋት ነው የሚሄዱትና ከፍተኛ ቁጥር ከ10,000 በላይ ሰዎች ራሳቸውን የማጥፋት ሙከራ በተለይ ቤት ውስጥ ባለ መርዝ። ይሄ መረጃ የሚያሳየው ከጤና ተቋማት ብቻ የመጣ መረጃ ነው። ምናልባት ሌሎቹ በመታነቅ ወይም ደግሞ በሌላ መንገድ ራሳቸውን ሊያጠፉ ይችላሉና ከፍተኛ ነው።
ሰሜኑ ጦርነት ጀምሮና ከዛ በፊት ደግሞ የኮቪድ-19ም ነበረና በትምህርት ተቋሙ ላይ በርካታ ችግሮች ነው የደረሰው። በዚህ ተደራራቢ ችግሮች ምክንያት የመማር ማስተማሩ በተፈለገው መንገድ እየተሰጠ እየተካሄደ አይደለም። ተደራሽነቱም ጥራቱም ስናየው ከቀን ወደ ቀን ችግሮች እያጋጠሙ ያለበት ሁኔታዎች አሉ። በሰሜኑ ጦርነት ስናየው ያው በርካታ ተቋሞች የትምህርት ተቋማት ወድመዋል። ብዙ ችግር ደርሶባቸዋል። በተቋማት በትምህርት ቤቶች ውስጥ በጦርነቱ ላይ ሕይወታቸው ያለፉ ሰዎች መቃብር የሆነበት ሁኔታዎች አሉ። እነዛ ደግሞ በልጆች ላይ የሚያደርሰው ስነልቦና ጫና ይፈጥራል። ሬሳ እዛ መቃብር ትምህርት ቤት ውስጥ ሆኖ ለመማር ልጆቹ ዝግጁ ያለመሆን፣ የአእምሮ መረበሽ፣ ያለመረጋጋት ችግሮች አሉና ወደ ትምህርት ቤት የመጡትም በተገቢው የሚማሩበት ሁኔታዎች አይደሉም። ጦርነቱ በትምህርት ቤቶች ላይ ከፍተኛ ችግር ነው የፈጠረው። በአእምሯቸው ላይ በጦርነቱ ወቅት ግማሹ ቤተሰቡን ያጣ፣ እህት እናቱ ስትደፈር ያየ፣ በበርካታ ችግሮች ከቦታ ቦታ ሲንቀሳቀስ የነበረ ተረጋግቶ አልተቀመጠም። Economically ችግር አለ። Even ትምህርት ቤት የመጡ ልጆቹ ክፍል ውስጥ ዝም ብለው እንዲሁ ይቀመጣሉ እንጂ የተዘጋጀ አእምሮ የላቸውም። ትምህርቱን ለመቀበል ለመከታተል የነቃ አእምሮ የላቸውም። ከተማሪዎችም ባሻገር መምህራንም ከፍተኛ ችግር ገጥሟቸዋል። አብረው የማህበረሰቡ አካል በመሆኑ የዛ ችግር አብረው ተቋዳሽ ስለሆኑ መምህሩ ከማንበብ ከመጻፍ ከመመራመር ወጥቷል። ሁለተኛ ያው የሰሜኑ ጦርነት አለ። ያኛው ገና በደንብ ሳይቋጭና ሳያገግም እንደገና በእርስ በርስ እዚህ ውስጥ ያለው internal conflict፣ ተማሪዎች ደግሞ ሰፊው የማህበረሰብ አካል ናቸው፣ ተጎጂ ናቸው። ወደ ትምህርት ቤት ለመምጣት በጣም ይቸገራሉ። የሚሰሙት የሚያዩት ነገር ለመማር ዝግጁ አይደለም። ደህንነት አይሰማቸውም። በመንገድ ላይ ችግር ሊገጥመን ይችላሉ ይላሉ። ትምህርት ቤት ውስጥ ከመጡ ደግሞ ከውጭ ላይ ያዩትን ነገር ካሁን ካሁን የሆነ ነገር ይገጥመናል ይደርስብናል ስለሚሉ ትምህርታቸውን በአግባቡ ለመከታተል ከፍተኛ ጫና አለባቸው። ከዛ ውጭ ደግሞ የስነ ምግባር ችግር ራሱ አለ። Already ልጆቹ የስነ ምግባር ችግር ያጋጥማቸዋል። Aggressive ይሆናሉ፣ በጣም ቁጡ ይሆናሉ። መምህሩና ተማሪው አይግባቡም። እርስ በርስ ተማሪዎች አይግባቡም። ይሄ ሁሉ ተደማምሮ የ generation gap ይፈጥራል። ከፍተኛ ችግር አለው። የአእምሮ ጤና አእምሯቸው ጤነኛ ካልሆነ፣ አእምሯቸው የታመመ አእምሮ ይዘው ሌላ ነገር አዲስ ነገር ለመቀበል ለመመራመር ተስፋ ለማድረግ ይቸገራሉ፣ ልጆች ስለሆኑ ማለት ነው።
በሀገር አቀፍ ደረጃም ይሁን በክልሉ ካለው ሕዝብ አንጻር ህጻናት ለብቻቸው በርካታ almost ከ50% በላይ ይዛሉ። ሴቶችን ብቻ ስንወስድ እንደዚሁ 51% አካባቢ የሚወስድ ነው። እና ያው እነዚህ የማህበረሰብ ክፍሎች የተለያዩ ችግሮች ሲፈጠሩ እንደ ሀገርም እንደ ክልልም ቅድሚያ ተጎጂዎች እነዚህ ሴቶችና ህጻናት ናቸው። እንግዲህ እንደምናውቀው እንደምናስታውሰው ከ2012 ከኮሮና ጀምሮ በርካታ ጉዳቶች ደርሰዋል። በዚያ ውስጥ ሴቶችና ህጻናት ደግሞ የበለጠ ተጎጂዎች ነበሩ። ከዚያ ቀጥሎ የመጣው ጦርነት ነው። የሰሜኑ ጦርነት 2013 14 እንደዚሁ ቀጥሎ ለ2 ዓመታት ያህል እነዚሁ ግጭቱ በጣም በስፋት በተለይ ምስራቅ አማራው በዛ የተጎዳ አካባቢ ነው። በርካታ ሴቶችና ህጻናት ከመፈናቀል ጀምሮ አካባቢያቸውን ለቀው ከመሄድ ጀምሮ በርካታ ጉዳቶች ደርሰውባቸዋል። ጥቃት ደርሶባቸዋል። በተለይ አስገድዶ መድፈር የምንለው የስነ ልቦና ጥቃት ደርሶባቸዋል። የእናቶች እና አጠቃላይ የማህበረሰቡ ሀብት ንብረት ወድሟል፣ ተወስዷል፣ ቤቶቻቸው ፈርሰዋል እና በዚያ ቀዳሚ ተጎጂዎች እነዚህ የማህበረሰብ ክፍሎች ወይም ደግሞ ሴቶችና ህጻናት ናቸው። ከ700 ሺህ በላይ ሴቶችና ህጻናት የዚህ ሰለባ የሆኑበት ሁኔታ ነበረ። ያው assessment ተሰርቷል፣ መረጃዎች ተሰብስቧል። ያው 2015 መጨረሻ አካባቢ ያው በክልል ውስጥ እንደዚሁ ግጭቶች እየተፈጸሙ ነው ያለው። በዚህም እንደዚሁ በርካታ ሰብአዊና ቁሳዊ ውድመቶች እየደረሱ ነው። በተለይ በዚህ የሚጎዱት ሴቶችና ህጻናት ናቸው። አሁን እንደምናየው ከዚያ ከ2015 ጀምሮ የሀብት ውድመቱ ሌላው የንብረቱ እንዳለ ሆኖ ጥቃት አስገድዶ መድፈር ብቻ ከ3000 በላይ ሴቶችና ህጻናት ጉዳት ደርሶባቸዋል።
የአእምሮ ጤናና የስነ ልቦና ሕክምናና ድጋፍ ተቋማት ለየግላቸው መፍትሄ ያሉትን ስራ ይሰራሉ። ይህ ግን የማህበረሰቡን ጉዳት በዘላቂነት የሚያክም አይደለምና ሁሉም በቅንጅት ሊሰራ ይገባል።
የአእምሮ ጤና በአንድ ሴክተር የሚሰራ አይደለም። የብዙ ባለድርሻ አካላት የመንግስትም እንዲሁም መንግስታዊ ያልሆኑ ድርጅቶች ርብርብ ይፈልጋል። እነዚህ ድርጅቶች በጋራ ሆነው ሊሰሩት የሚችሉት ስራ ነው። አንደኛ መሰራት ያለበት ነገር አጠቃላይ በ health facility ዎች አእምሮ ጤናና ስነ ልቦና ድጋፍ አገልግሎት መስጠት መጀመር አለባቸው። ይህን ለማድረግ ባለሙያዎች ማሰልጠን ያስፈልጋል። ግብአት ማቅረብ ያስፈልጋል። እንዲሁም ደግሞ ምናልባት ረጂ ድርጅቶች ወይም ሰብአዊ ድርጅቶች ያለምንም ተጽዕኖ ገብተው አገልግሎት መስጠት ያስፈልጋል ማለት ነው። አጠቃላይ አገልግሎት ለመስጠት ምቹ ሁኔታዎችን በጤና ተቋማት ለማሟላት ባለድርሻ አካላት ርብርብ አስፈላጊ ነው። ከዚህ ውስጥ የመንግስት ተቋማት በተለይ የሚመለከታቸው የጤና ተቋማት፣ ጤና ሴክተሮች፣ ሴቶች፣ ህጻናትና ማህበራዊ ጉዳዮች እንዲሁም ደግሞ የትምህርት ተቋማት፣ ሌሎች UN ኤጀንሲዎችንና ድርጅቶችን እንዲሁም እርዳታ ሰጪ ድርጅቶች ጋር በመሆን resource በማሰባሰብ የጋራ የሆነ ፕላን፣ የጋራ የሆነ response plan በማዘጋጀት መስራት ይጠበቅባቸዋል። ግጭት ማቆም በጣም ከባድ ነው የሚሆነው፣ የእኛ ድርሻ ሊሆን አይችልም። ግን at least እንኳን የተጎዱ ሰዎችን ግን አስፈላጊውን የአእምሮ ጤናና ስነ ልቦና ድጋፍ መስጠት አስፈላጊ ነው። ይህን ለመስጠት የሁሉም ባለድርሻ አካላት ርብርብ ያስፈልጋል ብዬ አምናለሁ። እንዲሁም የዩኒቨርሲቲ ከፍተኛ ትምህርት ተቋማትም ሚና እዚህ ጋር የላቀ ነው የሚሆነው። ምክንያቱም ከፍተኛ የሰው ኃይል አላቸውና ይህንም አብሮ እንደ መልካም አጋጣሚ በመጠቀም አሁን የተጀመሩ ነገሮች በጣም አሪፍ ናቸው። እነዚህ joint advocacy workshop ኦች፣ እነዚህ ነገሮች አጠናክሮ intervention ላይም በደንብ መስራት ያስፈልጋል።
የአእምሮ ጤናና ስነ ልቦና ድጋፍ ያስፈልጋቸዋል፣ ለመምህሩም ለተማሪውም ማለት ነው። በአጠቃላይ even ተማሪዎች ወደ ትምህርት ቤት መምጣታቸው ራሱ አንዱ የስነ ልቦና ድጋፍ ነው። ምክንያቱም እዛ ያሉበት ከትምህርት ቤት ውጭ ሲሆኑ ቤታቸው ሲውሉ እንደ እስር ቤት ነው የሚያዩት። ወደ ትምህርት ቤት በሚመጡበት ጊዜ ከልጆች ጋር ይጫወታሉ። ልዩ ልዩ የመዝናኛ እንትኖች አሉ። ሰላም ይሰማቸዋል። ስለዚህ ወደ ትምህርት ቤት መምጣታቸው ራሱ አንድ ሕክምና ነው። ከዛ በኋላ ከትምህርት ቤት ከመጡ በኋላ ደግሞ የተለያዩ ድጋፎችን ከተደረገላቸው ልጆቹ ከዚህ ነፃ ሆነው ወደ ትክክለኛው መስመር ገብተው የመማር ማስተማሩን ተስፋ ጥለው ሊቀጥሉ ይችላሉ። ይህንን ችግር ለመቅረፍ ደግሞ የሁሉም ቅንጅት፣ የሁሉም አካል ከወላጅ ጀምሮ ከማህበረሰቡ ጀምሮ የተለያዩ መንግስታዊ ያልሆኑ ድርጅቶች፣ መንግስት፣ ማንኛውም ሰው እነዚህ ልጆች መርዳት መደገፍ ያስፈልጋል ማለት ነው። አንደኛ የሀብት ድጋፍ ያስፈልጋል። ስልጠናዎች ያስፈልጋሉ። ምክንያቱም ለመምህሩም፣ ለተማሪውም፣ ለወላጆችም even የትምህርት value በጣም እየቀነሰ ነው የሚመጣው በልጆቹ መማር ምን ያስፈልጋል የሚል ማለት ነው አስተሳሰብ ያመነጫሉ። እነዚህም ሁሉ ችግሮች ለመቅረፍ ከፍተኛ የሆነ ርብርብ ያስፈልጋል። የ psychosocial ድጋፍ ያስፈልጋቸዋል። እንደገና በትምህርት ቤት ውስጥ የሚረዳዱበት አደረጃጀቶች መፈጠር አለባቸው። ወደ ሕክምና የሚሄድ ሀብት የሚያስፈልገው የምክር አገልግሎት የሚያስፈልጉ ልጆች እነዛ ሁሉ ተለይተው ድጋፍ ማግኘት አለባቸው ማለት ነው። አገልግሎት ማግኘት አለባቸው ማለት ነው። እና እንደነዚህ አይነት ነገሮች እኛ በትምህርቱ ዘርፍ ያስፈልጋል ማለት ነው። እና ከምንም በላይ ደግሞ ትምህርት ቤቶች ደህንነታቸው እንዲጠበቅ በአብዛኛው ተቋማት የተዘጉ በመሆናቸው ወደ ትምህርት ቤት አይመጡም ልጆቹ። መጀመሪያ ሁሉም ማህበረሰብ ከየትኛውም አካል ከየትኛውም ወገን ይሁን ልጆቹን የሚማሩበትን ሁኔታ ኃላፊነት ተሰምቶት ልጆቹ ወደ ትምህርት ቤት እንዲሄዱ ትምህርታቸው እንዲቀጥሉ ማድረግ አለበት። ምክንያቱም ልጆች እዛ ከትምህርት ገበታ ውጭ ሲሆኑ በርካታ ችግሮች ስለሚገጥማቸው የትውልድም gap ይፈጠራል። አሁን 2-3 ዓመት ትምህርት ያቋረጡ ህፃናቶች አሉ። 7 ዓመት መግባት ያለበት ልጅ 10 ዓመት እየሞላው ነው። ስለዚህ ይሄ ብር የሆነ ነገር ቢጠፋብን መልሰን የሆነ ነገር ልናገኘው ይችላል። ይሄ ግን እድሜያቸው እየተቃጠለ እድሜያቸው እየጠፋ ነው ያሉት። የመማር መብታቸውን እየተነፈጉ ነው ያሉት እና የመማር መብታቸውን ሁሉም አካል ከየትኛውም አካል ይሁን ተሰምቶት ልጆቹ የመማር መብታቸውን እንዲጠቀሙ ህብረተሰቡ መወያየት አለበት። ሌላውም አካል የመንግስትም አካል ይሁን ሌላውም አካል ይህንን ኃላፊነት ወስዶ ልጆቹን ወደ ትምህርት ገበታ እንዲመለሱ ያስፈልጋል።
ይሄ በአንድ ተቋም በሁለት ተቋም የሚሰራ ስራ አይደለም። ሌሎችም አጋር አካላት የምንላቸው አሉ። NGOs እና የ civic society ማህበራት አሉ። እነሱ እዚህ ጋር መስራት አለባቸው። ከእነሱ ጋር እየሰራን ነው። ይሄ መጠናከር አለበት። ሁለተኛው ደግሞ እነዚህ የመንግስት ተቋማትም ቢሆኑ እዚህ ላይ ያው እየሰሩ ነው። በቀጣይም እንደዚሁ አጠናክረው መስራት እና በቅንጅት በተባበረ ኃይል ስራዎችን በጋራ መስራት ይጠበቅብናል። ምናልባት እንደው በቀጣይ መሆን አለበት ብለን የምናስበው የመጀመሪያው እንደው ሰላም እንዲመጣ ሁሉም ቢሰራ የሚል እንትን ያለኝ። ሌላው እዚህ ቦታ ላይ ወይም ደግሞ እዚህ ጉዳይ ላይ የሚሰሩ አካላት ተቀናጅተው በጋራ ያላቸውን ሀብት እና ንብረት አስተባብረው በጋራ የሚሰሩበት ሁኔታ ቢፈጠር የሚል ሀሳብ አለኝ። ማህበረሰቡን እንደዚሁ ግንዛቤውን ማሳደግ እና ስልጠናዎችን መስጠት በጣም ወሳኝ ነው። እነዚህ ቅድም ስንላቸው የነበሩ የ safe house እና one stop center እነሱንም የማጠናከር እና ችግሩ እስካለ ድረስ የማስፋት ስራና እነዚህ በቂ አገልግሎት እንዲሰጡ ማድረግ ያስፈልጋል። እንደዚሁ ጉዳት የደረሰባቸውን ሴቶች በአጠቃላይ እና ህጻናት ጭምር ማለት ነው የሚፈልጉት እንግዲህ ጉዳቱ ሲደርስ የሚፈልጉት ድጋፍ አለ። እሱን አጠናክረን እንድንቀጥልና እነዚህ ችግር ውስጥ የወደቁ የማህበረሰብ ክፍሎች ከዚህ ችግሮቻቸው እንዲወጡ ስራዎችን በጋራ መስራት ተገቢ ነው።
በአማራ ክልል የሚገኙ የከፍተኛ ትምህርት ተቋማት ፎረም ዋና ጸሐፊ ዶክተር ታፈረ መላኩ እንደሚገልጹት የአእምሮ ጤናና የስነ ልቦና ድጋፍ ለማድረግ የከፍተኛ ትምህርት ተቋማት ከፍተኛ ድርሻ አለባቸውና ለዚህም እየተሰራ ነው ይላሉ።
ትኩረቱን የወሰዱትኝ የብዙ አካላት ለዛሬው ለ advocacy workshop ኡ ብዙ አጋር አካላት ትብብር ያደረጉ ቢሆኑም ግን በባህር ዳር ዩኒቨርሲቲ ያሉ psychology department ሙያተኞችን ታላቅ ምስጋና ማቅረብ እፈልጋለሁ፣ ዩኒቨርሲቲውን ጨምሬ ማለት ነው። ግጭቱ ብዙ ብዙ ዘርፈ ብዙ ቀውሶች አመጧል። ማህበረሰባዊ ቀውስ አንዱ እንደተባለው የአእምሮ ጤና እክል እና በስነ ልቦና በማህበራዊ ጉዳት መድረስ ነው። ያ ደግሞ ብዙ ጊዜ ከሴቶች ከህፃናት ጋር ተጠቂዎች ናቸው በአብዛኛው ባላቸው በተለያዩ ምክንያቶች ማለት ነው። በተማሪዎቹም በተመሳሳይ መንገድ ማለት ነው። ስለዚህ የዚህ ድጋፍ ያስፈልጋል። አንደኛ ሁሉም አካላት መቀናጀት ያስፈልጋል። በተለይ ደግሞ የተሻለ ሙያውም ክህሎቱም ያላቸው የዩኒቨርሲቲ ምሁራን ወደዚህኛው መጥተው ማህበረሰባቸውን ቢታደጉ፣ ችግር ያጋጥማል። ማህበረሰባችን በዘመናት በብዙ መንገድ ያጋጥማል፣ በተለያየ ዘመን ማለት ነው። ስለዚህ ከዛ ተምሮ ማህበረሰቡ በጣም resilient እንዲሆን ሲቀርብ እንደነበረው ራሳቸውን ለማጥፋት የሞከሩት ቁጥር በጣም አስደንጋጭ ነው። እውነት ለመናገር ወደዛም ዛሬ የመጣ ነው ያ ነው አንዱ። ራሳቸውን ያጠፉትንም ካየናቸውም በጣም በጣም ትልቅ ቁጥር ነው። በእያንዳንዱ ነገር ካሰብነው ልብ የሚሰብር ነገር ነው። ስለዚህ ግን ህብረተሰባችን ይሄ ጊዜ እንደሚያልፍ፣ ይሄ ፍዳ ይሄ መከራ አንድ ጊዜ እንደሚያልፍ በጋራ ቆመን ደግሞ በጋራ በጣም ጠንካሮች ከሆነ በስነ ልቦና አንደኛ የአባቶቻችን ታሪክ ምስል ነው የሚያሳየው ሁሉ ነገር እንደሚያልፍ፣ ስለዚህ እሱን ተቋቁሞ ማለፍ እንደሚቻል በሙያ በተደገፈ መንገድ ሴቶቹን፣ ህፃናትን፣ ሁሉንም የህብረተሰብ ክፍሎች ባማከለ መንገድ እንደተባለው በአእምሮ ጤና፣ በስነ ልቦና፣ በማህበረሰብ ድጋፍ በሁሉም ዩኒቨርሲቲዎች ከተቻለ ማዕከላትን አቋቁመን የምንችለው ነገር ህብረተሰብ ድጋፍ ማድረግ አለብን። ዩኒቨርሲቲዎቻችን በሁሉም ነገር ግንባር ቀደሞች ናቸው። ደግሞ የምርምር ስራዎቻቸው የማህበረሰብ አገልግሎታቸው ደግሞ አሁን ካለው ከክልሉ ህዝብ ካለበት ችግር አንጻር እንዲቃኝ ብዙ ነገር አድርገናል። የበለጠ መጠናከር አለበት። ያለቻቸውን ማህበረሰብ አገልግሎት በጀት፣ የምርምር ስራዎቻቸውን በሙሉ ወደዚህ ህብረተሰቡን በቀጥታ ችግር ውስጥ ያለውን ህብረተሰብ መንጥቆ የማውጣት ነገር ላይ መረባረብ እንዳለባቸው እሱንንም እያደረግን ያለ ነው። በእርግጠኝነት ያደርጉታል ብዬ አስባለሁኝ። ምንችለው እናደርጋለን።
ማህበረሰቡ ከገጠመው ችግር እንዲወጣ ሁሉም በጋራ መስራት ይጠይቃል የሚሉት ዶክተር ታፈረ ምሁራን ግን ትልቁን ድርሻ ሊወስዱ ይገባል ብለዋል።
ምሁራን እጅግ ዝምተኛ ሆነዋል። አንዱ የችግሩ አካል ነው። በነገራችን ላይ ያው በደረጃው ይለያያል እንጂ በዛ አይነት ቀውስ ውስጥ ላይ በትራውማ ውስጥ ብዙ ሰው በትራውማ ውስጥ ነው ያለው እና ከፍተኛ ድባቴ ውስጥ የመግባት፣ ምሁራን በዝምታ ውስጥ የመዋጥ፣ ይሄ ደግሞ መፍትሄ አይደለም። አንድ አይነት መተባበር ያስፈልጋል። ከችግሩ ለመውጣት የጋራ ርብርብ ማድረግ ያስፈልጋል። እንግዲህ ሰሞኑን አይታችሁታል። በባህር ዳር ዩኒቨርሲቲ ያጣነውን ሐኪም ብርቅዬ የሆነ ሐኪም ይሄ አንድ ሰው አይደለም ቀብረን የተመለስ ነው። ሚሊዮኖችን ቀብረን በአንድ ቀን ተመልሰናል። ይሄን ዝም ብሎ ማለፍ አይቻልም እውነት ለመናገር ላይ እና በጋራ ተባብሮ ግን በጋራ ድምጽ በጋራ ጉልበት በማምጣት የለም እኛ ሙያችን ነው የምንሰራው እኛን ተውን የሚል እንዲህ አይነት ድምፅ አቅም መገንባት ያስፈልጋል። ስለዚህ እኔ አንደኛ ከራሳቸውን ከመከላከልም አንጻር ከራሳችንም ከመከላከል አንጻር፣ ሁለተኛ ደግሞ ማህበረሰባችንም ከመጠበቅም አንጻር የመጀመሪያ ቁጥር አንድ እንደውም ማህበረሰባችን እኛንን የምንጠብቀው ብሎ ይሄን ኃላፊነት የመውሰድ ያስፈልጋል እና እጅግ ከፍተኛ የሆነ ድባቴ ውስጥ ላይ ነን ብዬ አስባለሁ። የምሁራን አንዱ እኔ መንቃት ያለብን በተራ በየቀኑ ልክ እንደ ተረቱ አይነት ነገር እንዳይሆን ሁላችንም በየተራ መሆን የለበትም እና እኔ ከዛ ችግር ውስጥ ወጠን ከዛ ድባቴ ውስጥ ወጣ ብለን በፍጹም confront ማድረግ አለብን ብዬ አምናለሁ። ችግሩን በዘለቄታ መፍትሄ እንዲመጣ በዛ መንገድ መታገል ያስፈልጋል። ማንኛውንም አካል የትኛውንም አካል ላንወቅስ ላንወነጅል እንችላለን፣ ግን በፍጹም ትክክል አይደለም በሚል እኔ ይህን ሀሳብ በጥቅል ሀሳብ ማንሸራሸር እኔ ነውር ነው ብዬ አላስብም። በጽሁፍ ደረጃ መሞገት ነውር ነው ብዬ አላስብም። የትኛውም risk ይመጣም ካለ መቀበል ያስፈልጋል። በነገራችን ላይ ዝም ብሎ ከመሞት እንደዛ ነገም ያስፈልጋል። ራሳቸውን ለማጥፋት ጥረት ያደረጉት አብዛኞቹ በ percent ከታዩትኝ ወጣቶች ናቸው። እነዚህ ነገ ተስፋ ያላቸው በጣም ብዙ ነገር ለዚህ ሀገርም ለዚህ ክልልም ለሕዝባቸው ትልቅ አስተዋጽኦ ሊያደርጉ የሚችሉትኝ በእድሜ በለጋ እድሜያቸውን የተቀጩ ያሉታል ማለት ነው እና እነዚህ ልጆች ስነልቦናቸው መገንባት ብንችል ይሄ ጊዜ አልፎ ለሀገር ለሕዝባቸው ለወገናቸው ራሱ አለኝታ እንደሚሆኑ ማሳየት ያስፈልጋል እውነት ለመናገር ላይ እና በጋራ ተባብረን አሁን እንደ ማህበረሰብ አንድ መሆን ያስፈልጋል ነው። አንድ ጊዜ አንድ መቆም፣ ድምፅን አንድ ማድረግ፣ በጋራ ስንሆን ደግሞ ጉልበት አለን እውነት ለመናገር እና እሱን ማድረግ ያስፈልጋል።
እንግዲህ ተመልካቾቻችን የዛሬው መስኮተ ጥበብ ዝግጅታችን ቀደም ሲል እየተከታተላችሁትን ይመስል ነበረ። ዝግጅቱን ወደ እናንተ በማድረስ እኔ አዜብ ዮሐንስ ነበርኩ። ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይ የምንጠብቃችሁ ይሆናል። እስከ ሳምንት ሰላም ቆዩልን።